ሰላም ሰላም፣ ውድና የተከበራችሁ የቻናሌ ሰዎች እንዴት ናችሁ? ደህና ናችሁ ወይ? ገንዬ እንኳን ደህና መጣሽ። ደህና ነሽ ወይ?
ቦታውን እኮ አንቺ ያዛረግሽብኝ። ነፍሰ ጡር ነች እንኳን ብለሽ
ይቅርታ። እንዴ ገኒ ምንድን ነው?
ሰላም በያቸው እንጂ መጀመሪያ ቤተሰቦችሽን አስተዋውቂኝ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ፣ በመካከል ገኒ ስትመጣ ሰላምታዬን አቋረጥኩት ማለት ነው። እንዴት ናችሁ? ልኝ እያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍ ይበል። እኔ በጣም ደህና ነኝ። እንግዲህ ዛሬ ከገንዬ ጋር ተከስተናል ማለት ነው። ወደ ገንዬ ቤት ጎራ ብያለሁ። ገንዬ ግን
ሰላም ናችሁ? እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ሶስተኛ ጊዜ ተገናኝተናል ማለት ነው። ለድሮ ስታውኝ ውጭ ወጣ ነበር ጓደኞቼ ጋር አብዛኛ ውጭ እንገናኛለን። ቪዲዮም ውጭ ነበረ የምንሰራ ማለት ነው። እና አሁን ያው ትንሽ ደከም ደከምም ስላለኝ ማለት ነው ውጭ ወጥቼ ቪዲዮ ሰርቼም አላውቅም ማለት ነው። እና ስለዚህ ዛሬም ሶስተኛ ዙር ቤት መጥታለች ምንድን ነው ብላኝ ማለት ነው። እና ስለዚህ እሷም እንግዲህ ስደት እህታችን ነች እና አበረታቷ ትላለሁኝ። እኔንም አበረታቱኝ። ሌላም እንግዲህ ገና ሌላ ብዙ ጉድ አለ guys ዬ ነው የምላችሁ። ስለዚህ
ገንዬ ምንድን ነው
እንዴ ምን ይመስልሻል ስታይ እንዴ?
እንዴ
ነውር ነው አንቺ እንደዚህ አይባልም እንዴ ምን ሆነሽ ነው እንዴ?
ገንዬ? ምን ነው
አይባልም። የማይባል ነገር እኔ እኮ እናንተ ቂጣ ቆርጣችሁ አሰጡኝ፣ ምን ቆርጣችሁ አሰጡኝ። ምንድን ነው? በቀደምም በጣም ነው እኔ ቂም ያስኩብሽ። በእውነት ነው የምልሽ፣ በጣም ነው የተናደድኩብሽ። እንዴ በአሁን እንደዚህ ነው ወይ እንደዚህ ነው ወይ የሚደረግ? እኔ ስጡኝ አላልኩም አይደለ? አርጉልኝ አላልኩም አይደለ? አይባልም አይባልም።
እኛ እኮ ለራስሽ ነው ታዲያ።
ምንድን ነው ለራሴ የምትይኝ
እንዴ? በስተርጅና
ተይ እንጂ በስተርጅና እኔ ቁረጡልኝ አላልኩ፣ ተቆራጭ አርጉልኝ ብዬሻለሁ አላልኩሽም አይደለ? እና ይሄን ልትይ ነው እንደ የመጣሽው ዛሬ?
እኔማ በቀደም እርግጠኛ ስላልሆንኩ ዛሬ በጣም ትክክለኛ ሆኜ እርግጠኛውን አውቄ ልሄድ ነው የመጣሁት። በቀደም እየቀለድሽ መሰለኝ፣ እንደገና ደግሞ ቦርጭ መሰለኝ፣ ግራ ተጋብቼ አንቺ ነው ምናምን ስትይ እኔ አላመንኩም። አምኜበት አይደለም የሄድኩት። እና ገኒ ግን ምን ሆና ነው ዛሬ የእውነት እርጉዝ ናት የእውነት ነፍሰ ጡር ናት ብዬ ላጣራ ነው የመጣሁት።
እንዴ አንቺ ምን አስጨነቀሽ? ምን አስጨነቀሽ? አንቺ ምን አስጨነቀሽ? ላርግዝም አላርግዝም ምን አስጨነቀሽ? ለዚህ ብለሽ ነው እንዴ ቤቴ ድረስ የመጣሽው?
እኔ
ለዚህ ብለሽ ነው ወይ ቤቴ ድረስ የመጣሽው? አንቺ እስቲ ንገሪኝ።
ቆጃ ቀስ ብለሽ ተናገሪ። ቀስ
አይ እኔ በጣም ደሜን አፈላሽዋ። እኔ ቁረጭልኝ ብዬሻለሁ፣ ተቆራጭ አድርጊልኝ ብዬሻለሁ። ሶስተኛ ዙር ቤቴ ድረስ የምመጪው እንደ ደህና ነገር ኮተት ብለሽ ይሄን ለመናገር ነው እንዴ የመጣሽ ቤቴ?
ውድ ቤተሰቦቼ እኔ ልጠይቃት ነው የመጣሁት።
ካሜራ ደቅነሽ አይደለም ልታወሪኝ የነበረው። እኔ ጥሩ ነገር የምታወሪ መስሎኝ እንጂ ካሜራ ደቅነሽ ነው እንዴ? እዛ ጋር አድርገሽ የገባሽው ካሜራ ደቅነሽ ነው እንዴ?
እኔማ በቤተሰቦችሽ ፊት ወይም በቤተሰቦቼ ፊት ልጠይቅሽ።
ምንድን ነው የምትጠይቂኝ? እኔ የምትጠይቂኝ እኮ ተቆራጭ አድርግልኝ ስልሽ አብልኝ አጠጪኝ ስልሽ ነው ተጨንቀሽ ለወሬ ነው የመጣሽው? እኔ ልታጽናኝ ነው የመጣሽው? ምን ልትይ ነው የመጣሽው? እስቲ ንገሪኝ።
ምን አጽናናሻለሁ? ምን ሆነሻል አንቺ? ነፍሰ ጡር ነው የሆንሽው። ነፍሰ ጡር ደግሞ እርግዝና ነው ጸጋ ነው። እሺ ይሁን። እኔ ግን
ኧረ አንቺ ባለጌ ነሽ። ከእንደዚህ አይነት ነገር ከአንቺ አልጠበቅኩም። እንዴ ምንሽ እጽናናልትኛል? እና ታዲያ ምን ልትሰሪ መጣሽ ቤቴ?
ልጠይቅሽ።
እንዴ ተናገርሽ እኮ አንቺ። አሁን አንቺ ልታጽናኝ ነው ልታበረታ ምንሽ በረታታ? ጤነኛ ነሽ አለ። ጤነኛ መሆኔንም አንቺ አልነግሪኝም። ጤነኛ ነኝ። ጤነኛ ሆኜማ ነው ያዝኩት።
እኔ
ኧረ እናንተ ኧረ በእናትሽ እንደዚህ እንድትይኝ አልፈልግም። በእውነት እንደዚህ እንድትይኝ አልፈልግም። እና ታዲያ ምን ሆነሽ ነው? ሶስተኛ ዙር የመጣሽው ቤት እንደዚህ ልትይ ነው የመጣሽው?
እኔ እኮ ገንዬ ተረጋግተሽ ቀስ ብለሽ መናገር ትችያለሽ። መጀመሪያ እኔ ቤትሽ የመጣሁት ልጠይቅሽ ነው። በእርግጥ ግን እንደዚህ ተቆጥተሽ እንደዚህ በልህ ሆኖ እንደዚህ እኮ አይደረግም ማለት
እና ታዲያ ይህ በደህና ነገር እኮ ልትይ ነው የመጣሽው አይደለ? እንደዚህ ነው ወይ ጤነኛ ነሽ ወይ እንደዚህ ነው? ምን ያስቸገርኩሽ ነገር አለ? ለዚህ ነው የመጣሽው?
እኔ አስቸግሬ
No፣ ለዚህ ነው ወይ የመጣሽው ቤቴ? ንገሪኝ። ይሄን ብቻ ነው የምፈልገው፣ ሌላ አይደለም። ይሄንን ንገሪኝ። ምን ይሄን ልትይ ነው? ምን ልትይ ነው የመጣሽው? ንገሪኝ።
እኔ የመጣሁት ልጠይቅሽ ነው።
ምኑን ነው የምትጠይቂኝ?
ስለ እርግዝናሽ ጉዳይ እውነት ነው ውሸት?
ምን ልትጠይቂኝ? ተቆራጭ ስታረጊ ነው? ምን ልታረጊ ነው?
እሺ አባቱ የት ነው?
ምን አገባሽ
እንዴ? አንቺ እኮ ነገር
ምን አገባሽ? ስለ አባቱ ምን አገባ? እኔ ልወቅ እንጂ አንቺ ምን ቤት ነሽ?
ገንዬ እኔ እኮ ማለት ነው ነገር ሜዳ ላይ ትወድቂያለሽ።
ለምንድን ነው ሜዳ ላይ የምወድቀው? እና ታዲያ አሁን ተቆራጭ ልታረጊ ነው? ምን ማንም ይኑረኝ ማንም ይኑረኝ አይባልም።
ማን አለሽ እዚህ?
ማንም ይኑረኝ ምንም ይባል እንደዚህ አይባልም። እሺ።
እሺ እንደገና ደግሞ አሁን አንቺ በስተርጅና ምን አስረገዘሽ? አትጠነቀቂ።
አንቺ እኔ ከንክሽ እንዳለሽ ሴትዮ ቀጥ ብለሽ ውጭ ከቤቴ ቀጥ ብለሽ።
ልውጣ።
ውጪ። ሌላ ተአምር ነገር እንዳይፈጠር።
ውድ ቤተሰቦች በጣም ይቅርታ ካሜራ ደቅነን እዚህ ጋር ጭቅጭቅ አደረግ ነው ማለት ነው። እንግዲህ እኔ ገንዬ ልጠይቃት ቤቷ በመጣ እሷ ግን ውጭ ሊሆን ላይ ያለችኝ ነው ማለት ነው።
እንደዚህ ይባላል። አንቺ ስለ ባለቤቱ ምን አገባሽ ነው? ጆሮ ተልከሽ ነው የመጣሽው?
እኔ ማንም አለ
እና ታዲያ ምን አስጠይቀሽ? ይኑር አይኑር የማያገባሽ ነገር እኮ የለም። እኔን ነው እኔ ነኝ እንጂ እንትን ምለው አንቺ ምን አገባሽ?
ለትንሽ ጊዜ
ኖረ አልኖረ ምን አገባሽ? የሚያገባሽ ነገር አለ የለም። የመጣሽው
የለ እኮ። እሺ ወይ እንዝጋው፣ ካሜራው ይዘጋ።
ዝጊ። እኔ ክፈችና አውሪ ብዬሻለሁ እንዴ ሲጀመር ድሮ
እኔ በሰላም ወሬ እናወራለን ብዬ ነው አይከፍትም
እንዴ። አንቺ እንደገና ጤነኛ ነሽ ምን አይዞሽ እልሻለሁ አለሽ። እንደገና ደግሞ ትንሽ ቆይተሽ ምን አገባሽ ስለአባቱ? የሚያገባሽ ነገር አለ? እስቲ ንገሪኝ፣ የሚያገባሽ ነገር አለ? ተቆራጭ አድርግልኝ ብዬሻለሁ።
አንቺ በዚህ ሰዓት ማርገዝ ነበረብሽ
እንዴ? አንቺ እንደዚህ እንዳልሽ ምን ሆነሽ ነው?
ወይኔ ልትመጪ ነው እንዴ?
ምንድን ነው ችግርሽ? ከኔ ያህል ተልከሽ ነው የመጣሽው?
ማንም
እኔ ብዙ ጠላት አለኝ። ተልከሽ ከሆነ ንገሪኝ። ምን አገባሽ?
ኧረ እኔ ስጀመር የምበላው እንጀራ ነው የምቆርሰው እንጀራ እንኳን የማለቅሰው እንኳን ጠላት ይቅርና ማለት ነው።
እና ታዲያ ይሄን ልትይ ነው ወይ የመጣሽው? ስነ ስርዓት ኖረኝም አልኖረኝም አያገባሽም። እዚህ ጋር አያገባሽም። ያገባሻል ወይ እዚህ ጋር ከምንም ላርግዝ ከምንም ላርግዝ ከምንም ላርግዝ የሚያገባሽ ነገር የለም። እዚህ ጋር አለቀ። እኔ መጣሽው እኮ ልትጠይቂኝ መስሎኝ ነው እንጂ በር ከፍቼ ያስገባው
የመጣሁት ልጠይቅሽ ነው።
እና ለአንቺ እኮ ሌላ ታሪክ ነው የምታወሪው
እኮ። ተረጋግተሽ እኮ ማውራት ትችያለሽ። ለምን እልህሽ እንደዚህ ወጫለሽ
እንዴ? በጣም አናደርሽኝ።
ምን ያናድዳል ይሄ?
አይባልማ። የማይባል ነገር ነው ያልሽኝ። የማይባል ነገር ነው ያልሽኝ። እሺ፣ የማይባል ነገር ነው ያልሽኝ። እንደገና ይሄን ዝም አልኩሽ። እንደገና ደግሞ ምን አገባሽ ስላባቱ? ጠበቃ ነሽ? ጠይቂ ተብለሽ ነው የመጣሽው። ተልከሽ ነው። ታውቂዋለሽ ታውቂዋለሽ ወይ እስቲ ንገሪኝ።
ኧረ አላውቀውም።
እና ታዲያ ካላወቅሽ ሌላ አፍሽን ዘግተሽ ዝም ብለሽ የመጣሽበትን ዝም ብለሽ ጠይቀሽ መሄድ አለቀ። በቃ ሌላ ታሪክ ውስጥ ለምን ትገቢያለሽ?
ምንም ቢሆን እኮ 2 ወር ሆነን ከተዋወቅን እኔና አንቺ እና
2 ወርም ይሁን 3 ወርም ይሁን አመትም ይሁን ምንም፣ እኔ ስንት አመት የኖሩ እንኳን እንደዚህ አይነት ነገር ጠይቀውኝ አያውቁም። እና በ2 ወር አንቺ ጎልጉለሽ ምን ትነግረኛለሽ ብለሽ ነው?
በካሜራ ስትታይ ግን ደህና ሰው ትመስያለሽ።
እንዴ ወጪ ደህና ሰው ካልሆንኩኝ ይኸው መንገዱ ቤቱ ክፍት ነው።
እወጣለሁ መቼስ
ይኸው መንገዱ ክፍት ነው። ተነሽ ውጪ። ይኸው ሴትዮ ጦስ እንዳትሆኝብኝ፣ ጦስ እንዳትሆኝብኝ ውጪ፣ ጦስ እንዳትሆኝብኝ ውጪ።
ልጠይቅሽ በመጣ በቃ እንደዚህ ነው የምትይው?
ጦስ እንዳትሆኝብኝ ውጪ። ምን ትመስላለች ስታስጠላ።
ውድ ቤተሰቦቼ አይታችኋል እንግዲህ ገኒ ያደረገችኝ ማለት ነው። እኔ ነፍሰ ጡር ነኝ ብላኝ ማለት ነው ባለፈው እና ነፍሰ ጡርነቷን የእሷን ላጣራት ቤቷ ሄድኩ ማለት ነው። ግን አይታችኋል ውሃ ደፋችብኝ ማለት ነው። በጣም ስሜታዊ ሆና እና በጣም ተበሳጭታ ስታናግረኝ የነበረችው። ሌላው ቀርቶ መቀየሪያ ልብስ እንኳን አልያዝኩም። አሁን እንደዚህ ውሃ ደፋችብኝ፣ እንደዚህ በስብሼ ልሄድ ነው ማለት ነው። እኔ ግን እንደ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምን ወንድ ነው ስሜታዊ እንደዚህ ያደረጋት? እሺ ውጭልኝ አለችኝ። ግን እኔ እኮ ውጭልኝ ስትለኝ ካሁን ካሁን ካሜራም ስላለ ተረጋግታ የምታወራ ምናምን መስሎኝ ነበረ። እና ለማንኛውም እስኪ ቆይ አረጋግቻት ላምጣት። በጣም ተናዳለኝ፣ በጣም ስሜታዊ ሆናለች። በዛ ላይ ነፍሰ ጡር ነኝ እያለች ስለሆነ እስኪ ለማንኛውም ማለት ነው አላረጋጋት ማለት ነው። ውሃ ደፋችብኝ። እንኳንም አልመታችኝ፣ በፈነክቼ ነበር ጉድ መሆኑ። ውሃ ብቻ ደፍታብሽ መተውሽም ራሱ አንቺ ሆነሽ ነው። ለማንኛውም ማለት ነው ውድ ቤተሰቦች እስኪ ይዤ ልምጣና ላረጋጋት።
በይ እባክሽን ልቀቂኝ። ወደዛ ዝጊ በቃ ይሄን ካሜራ ዝጊ በቃ።
እሺ፣ ዘጋዋለሁ። በቃ እሺ፣ ቁጭ በይ ገኒዬ።
ዝጊ፣ አልቀመጥም።
በቃ ይቅርታ ልጠይቅሽ።
No፣ ይቅርታ ማጠየቀኝ ዝጊ፣ ውጪ።
እወጣለሁ፣ ዘጋዋለሁ። እሺ አንቺ እኮ ውሃ ደፋሽብኝ ታውቆሻል
እኮ ዝጊ በቃ። እኮ ዝጊ በቃ፣ አልቀመጥም። ዝጊ፣ ውጪ በቃ። ጤነኛ አይደላችሁም እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ገኒዬ ተረጋጊ።
በቃ ሌላ ወሬ አልፈልግም።
እኔ እወጣለሁ ከቤትሽ፣ ቤትሽ የጋራ ያበቃ እወጣለሁ።
ስለዚህ እኔ ሌላ ወሬ አልፈልግም።
ቤተሰቦችን ይቅርታ በያቸው።
ሌላ ወሬ አልፈልግም። በቃ ሌላ ወሬ አልፈልግም።
እሺ ለቤተሰቦች የሆነ ነገር በያቸው።
እውነት ሌላ ወሬ አልፈልግም። በቃ ምንም አይደለም፣ ምንም አይደለም። በቃ ምንም አይደለም። ሌላ ወሬ እንዳትፈልጊ ሴትዮ። ዝጊ፣ ውጪ፣ ተነሺ። ሌላ ተአምር እንዳታስፈጥሪ።
ውሃ ደፋሽብኝ ብቸኛ በብርጭቆ እንዳትዪ፣ ብርጭቆ አለ እዛ።
እኮ እና በቃ ውጪ። ውጪ። ብርጭቆም ሆነ እዚህ ጋር መጥተሽ አንቺ የመጣሽው ጦሰኛ ጦስ ወደሩ እንዳትሆኝብኝ። ውጪ እኮ ውጪ በቃ።
አትሳደቢ። እወጣለሁ ግን
እኮ ውጪ በቃ። ስነ ስርዓት ውጪ በቃ።
ውድ ቤተሰቦች እንግዲህ እንዳያችሁ ገኒ በጣም ስሜታዊ ሆናለች እና እየተሳደበች ነው። ጭራሽ አልፋም ተርፋም እየተሳደበች ነው። እኔ ውሃ ተደፋብኝ እንኳን ምንም አላልኩም። እንግዲህ ልብሴን አበስብሰዋለች ማለት ነው። ይሁን፣ ይሄም ጥሩ፣ ይሄም ለበጎ ነው ብዬ ነው የማስበው። ምክንያቱም ከዚህ በበለጠ በብርጭቆ አንስታ በፈነክተኝም በእርግጥ እኔም ጥፋት አለብኝ የቤቷ ሄጄ እንደዚህ መጠየቅ። እኔ ደግሞ ከዚህ በፊትም ቪዲዮችን ሰርተናል፣ የተለያዩ ቪዲዮችን፣ ግን ተገናኝተንም እንደዚህ ስለተጫወትን እንደዚህ አይነት ሰው አልመሰለችኝም ነበር። ግን ድንገት በጣም ስሜታዊ ሆና የማላቃት ገኒ ነው የሆነችብኝ ማለት ነው። እኔ እንግዲህ በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ደህና ሰንብቱ ነው የምለው። የዛሬ ቪዲዮአችን ይህን ይመስላል። እንግዲህ ገኒዬ በጣም ስሜታዊ የሆነ ውሃ ደፍታብኛለች ማለት ነው። እንግዲህ ቀጣይ ምን ይዤ ይቅርታ እንደምላት አላውቅም።
በቃ እኔ ይቅርታሽንም ምንም ምንም አልፈልግም እናቴ፣ በሰላም ከቤት ውጭ። ሌላ ጦስ ውስጥ ሳትገቢ ተናግሬያለሁ። ሌላ ደግመሽ እንዳታናግሪኝ፣ ቀጥ ውጭ እንዳላንከሸክሽልሽ ስልኩንም ራሱ።
Bye bye፣ ውድ ቤተሰቦቼ bye።